በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ከሚጾሙ ሰባቱ አጽዋማት መካከል አብይ ጾም አንዱና ትልቁ ነው። አብይ ጾም እንደ ቤተ ክርስቲያኒቱ ስርዓት የተለያየ ስያሜና ትርጓሜ ያላቸው 8 ሳምንታት አሉት። እነዚህ ሳምንታት ከሃይማኖታዊ ምሳሌነታቸው ባሻገር በሰዎች ሕይወት ውስጥ ትልቅ ትርጉም ያለውና ሰዎች አርአያ ሊያደርጉት የሚገባ ደግሞ መንፈሳዊ ልዕልናን የሚያጎናጽፍ የሕይወት ትምህርት አላቸው። ከእነዚህም ውስጥ ለ38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ ድህነትን ሲጠባበቅ የነበረውን መጻጉዕን፣ ቸር አገልጋይ የተባለውን ገብርኄርንና የሌሊት ተማሪ የሆነውን ኒቆዲሞስን መጥቀስ ይቻላል። እኛም ጥቂቶቹን የአብይ ጾም ሳምንት ከሃይማኖታዊ አስተምሯቸው ጎን ለጎን ለሰዎች ስለሚኖራቸው አርአያነት ጠይቀናል። መምህር ዳንኤል ሰይፈ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የሊቃውንት ጉባኤ አባል ናቸው። ላነሳነው ሀሳብና ጥያቄ ምላሽ ለመስጠት የተማሩት ትምህርትና ያሉበት የስራ ዘርፍ ይፈቅድላቸዋል።
መጻጉዕ በዚያ ውሃ ዳር ተቀምጦ የነበረው ጌታችን ከመወለዱ በፊት ጀምሮ ነው። 38 ዓመት በፊት ጀምሮ በዚያ ውሃ ዳር ላይ ተቀምጦ የሚድንበትን ቀን ይጠባበቅ ነበር። ራሱ እግዚአብሔር አቅም እስኪሆነው ድረስ ይጠብቅ ነበር። እንግዲህ በዚህ ወቅት ጌታ በዚያ በሚያልፍበት ጊዜ ልትድን ትወዳለህ ወይ ብሎ ጠይቆታል። አዎ መዳን እፈልጋለሁ ብሎ መልሷል። አልጋህን ተሸክመህ ሂድ ብሎታል። ድነት ብቻ አልነበረም የሰጠው፣ አቅምም ሰጥቶታል ማለት ነው። ካልጋ ወርዶ ውሃ ውስጥ መግባት የማይችል የነበረ ሰው አልጋውን ተሸክሞ መሄድ ይችላል። ሁለቱንም አግኝቷል።
መጻጉዕ ለ38 ዓመት መዳኑን ሲጠባበቅ የነበረ ሰው ነው። ሰዎች ትዕግስትን፣ ጽናትን እንዲሁም እንዲሆንላቸው የሚፈልጉትን ነገር ለማግኘት አርአያ ካሻቸው የመጻጉዕ ሕይወትና ትዕግስት መማሪያ ነው። ስለዚህም እንደ መጻጉዕ ያሉ ባለታሪኮችን ስናስብ አንዳችን ለአንዳችን መሆንና መኖር እንደሚገባንና ለመንፈሳዊና ማህበራዊ ሕይወታችን የሚገባውን ትምህርት መውሰድ እንደሚያስፈልግ መምህሩ ይነግሩናል።
ይህንን ስንዘክር አንደኛው ያው የመንፈሳዊ አገልግሎት የቤተክርስቲያን አገልግሎት መፈወስን የአገልግሎቱ አካል ማድረግ አለ። የመንፈሳዊ አገልግሎታችን ለሰዎች ሕመም መሆን የለበትም። ይልቁንም የሰዎችን ሕመም የሚፈውስ መሆን አለ። የአገልጋዮች ሕይወት፣ የቤተክርስቲያን ሕልውና የሰው ልጆች ችግር ማቃለል ነው። በየትኛውም ደረጃ ላይ ስንኖር ማህበራዊ ህይወታችን ውስጥ የማህበራዊ ህይወታችን የበላይ የምንላቸው በመንፈስ ልዕልና፣ በማህበራዊ ልዕልና ለሰው ልጅ ፈዋሽ መሆን አለበት። ይሄን በጎነት እንድንማር ነው። አንዳችን ለአንዳችን ፈውስ እንድንሆን ይሄን አስተምሮናል። የጌታችን ተልእኮ እንግዲህ የሱ ሁሉም ነገሩ አርአያ ለእኛ ምሳሌ ለመሆን ነው።
የመጻጉዕ ታሪክ ይህ ብቻ አይደለም። ለመዳን ራስን ዝግጁ ማድረግ ደግሞ ለሌሎች አርአያ መሆንን የሚያስተምር ነው። በህይወታችን ለሌሎች መትረፍን እንዲሁም አመስጋኝ መሆንንም ያስተምራል ይላሉ።
ለአገልጋዮች፣ ለበላዮች መሪ ሊሆን ይችላል፣ ፈራጅ ሊሆን ይችላል፣ ዳኛ ሊሆን ይችላል፣ አስተዳዳሪ ሊሆን ይችላል። ለሚያስተዳድረው ህዝብ፣ ለሚመራው ህዝብ በመንፈስም ይሁን በስጋ ፈዋሽ ነው መሆን ያለበት። ያለ አድልኦ ያለ ልዩነት ለሰው ልጅ እንግዲህ ጌታ መንገድ ላይ ነው ያገኘው፣ ልትድን ትወዳለህ ብሎ ነው የጠየቀው። ምን ሆነህ ነው ብሎ መጠየቅ እንዳለብን ነው። ሰውን መንገድ ላይ ወድቆ ስናይ ምን ሆነህ ነው ብለን መጠየቅ አለብን እና ለሌላው መሆን ማለት ነው። የምታውቋቸውን ሰላም ብትሉ ምን ዋጋ አላችሁ? ይሄንንማ ሌቦችስ፣ ቀራጮችስ፣ ኃጢአተኞችስ ያደርጉት የለም? ግን የኔ መሆናችን እንዲታወቅ የማታውቀውን ሰው ሰላም ማለት። ስለዚህ ለሌላው ሰው ምን ሆነህ ነው ወንድሜን ማለት መቻል፣ ምን ሆነሽ ነው እህቴን ማለት እንዳለብን ነው process ኡ የሚናገረው።
ለመማር አላዋቂ መሆን፣ ታናሽ መሆን ወይም ሌላ ምክንያት አያስፈልግም። ላለመማርም ቢሆን ታላቅነት፣ ስልጣን፣ ሀብት ምክንያት አይሆንም። የኒቆዲሞስ ታሪክ ይህንን በሚገባ ይነግረናል። መምህር ዳንኤል ሰይፈ ሚካኤል የሌሊት ተማሪ የተባለውን የኒቆዲሞስ ታሪክና ልንማርበት ስለሚገባው ነገር ሁሉ ይህንን ነግረውናል።
ለኒቆዲሞስ የተመለሰለትን መልስ ጥያቄዎች አሉ። የቅኔ መሰረቶች ሆነው የተቀመጡ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባኢት ምና አጽባኢት ያቢ ብለው እንደ ማስተማሪያ ሆነው የተቀመጡም አሉ። ብዙ ነገሮችን መመራመር መጠየቅ እንደሚያስፈልግ፣ ሰው ያልገባውን ነገር መጠየቅ የሚመልስለት ሰው ካገኘ ይመልስለታል፣ የማይመልስለት ካለ ፈጣሪ ይመልስለታል። በትምህርት ቤት መጠየቅ በጣም ትልቅ ቁም ነገር፣ የአዋቂዎች ልዩ መለኪያ፣ አዋቂዎች የሚለኩት አንደኛ በሚጠይቁት ጥያቄ ነው፣ ሁለተኛ በሚመልሱት መልስ ነው። አዋቂ ከተባለ በየትኛውም ደረጃ ይሁን ጥያቄ መጠየቅ መቻል አለበት። አዋቂነት የሚለየው የሚታወቀው በመጠየቅ፣ ሰው ካላወቀ አይጠይቅም። ግን ማወቅ ስትጀምር መጠየቅ ትጀምራለህ። አንዳንድ እውቀት የሚነሳው ከመጠየቅ ነው። Research ሰርተሃል። Research መጀመሪያ የሚነሳው ከመጠየቅ፣ ጥያቄ ከሌለህ ምርምር መስራት አትችልም። እና መጠየቅ የአዋቂዎች መለኪያ ነው።
ጥያቄ መጠየቅን አዋቂነትና ታላቅነት የምንማርበት መሆኑን ያነሱት መምህር ዳንኤል የአይሁድ አለቃ የፈሪሳውያን መምህር የሆነው ኒቆዲሞስ አለቃና መምህር ሲሆን መጠየቅን ላቆመ ሁሉ እኛም ለሕይወታችን የሚበጀውን ለማግኘት መጠየቅ እንደሚገባን ምሳሌ ይሆናል ይላሉ።
በመጨረሻ ኒቆዲሞስን ደግሞ ጌታችን በተሰቀለ ጊዜ ከዮሴፍ ጋር ስጋውን ከመስቀል ለማውረድ ቀራንዮ መገኘቱ ኒቆዲሞስ በተማረው ትምህርት ተረድቶ በተማረው ትምህርት ራሱን ለውጦ የተገኘ ፈሪሳዊ መሆኑ ማረጋገጫ ሆኗል። ቤተ ክርስቲያንም በየዕለቱ ከቅዳሴ ከምትገባባቸው የሳምንቱ ዕለታቶች ውስጥ በተወሰኑት ቀኖች ዮሴፍ ወኒቆዲሞስ ብላ ሁልጊዜ ስሙን ትዘክረዋለች።
ከብዙ በሚያንስ የታመነ ለብዙ ደግሞ የታመነ ይሆናል እንዳለው መጽሐፍ በትንሹ የታመነ በብዙ ይሾማልና ገብርኄር ለዚህ ጥሩ ምሳሌ ነው። በተሰማራንበት የሙያ ዘርፍ ሁሉ ታማኝ አገልጋይ መሆንን ለዚህም ደግሞ ዋጋችን ታላቅ መሆኑን ከገብርኄር መማር ይቻላል።
በትንሹ እንድንታመን ነው ትልቁ መሰረታዊ ትምህርት። እግዚአብሔር በሰጠን በትንሹ ነገር ከታመን በዚያ ላይ ማደግ እንችላለን። በክፋቱም እንደዚያ ነው። ሰዎች በትንሽ ክፋት ካልተቀጡ ትልቅ ክፋት ይሰራሉ። በእንቁላሉ በቀጣሽኝ ይባላል። በትንሽ ስርቆት ሰው ዝም ከተባለ ትልቅ ሌባ ይሆናል። በሰፈር ሌብነት የጀመረ በኋላ በትልቅ ስልጣን ሌባ ሊሆን ይችላል። በትንሽ ሙያ ያልታመነ ሰው በትልቅ ሙያ ሊታመን አይችልም። ጌታችን ለሁሉም አገልጋዮቹ መክሊትን ሰጠ። አምስት የሰጠው አለ፣ ሁለት የሰጠው አለ፣ አንድ የሰጠው አለ። እግዚአብሔር ያልሰጠው ሰው የለም። ሁሉም ስጦታ እኩል ነው። አምስት የሰጠው 10 አደረገ፣ ሁለት የሰጠውም አራት አደረገ። በትንሹ ታምናሃልና በትልቁ የታመንክ ትሆናለህ የተባሉት ሁለቱ ሌላ ነገር አይደለም የተባሉ።
በተሰጠን ነገር አትራፊ መሆንን፣ ኃላፊነታችንን በአግባቡ መወጣትንና ታማኝነትን የምንማርበት ስለመሆኑም ነግረውናል። በአንጻሩ በተሰጠን ነገር ባለመስራታችን ወይም በማጉደላችን እንደምንጠየቅም ይናገራሉ።
አሁን ዋናው ነገር እግዚአብሔር ስጦታን መክሊትን ያልሰጠው የለም። አሁን ችግሩ በተሰጠው ማን ሰራ ነው። እግዚአብሔር ሰጥቶኛል፣ የሰጠኝን 10 ማድረግ አለብኝ። አምስት ተሰጥቶኛል፣ 10 ትልቅ ዕዳ ነው። በትንሹ የተሰጠው ግን 10 አደረገ። ሁለት የተሰጠውም አራት አደረገ። ሁለቱም ላይ የምታየው ነገር ምንድን ነው? አትራፊዎች ናቸው። ያተረፉት ሁለቱም በእጥፍ ነው። የዚህ ትምህርት የገብርኄር ትምህርት በጣም መሰረታዊ ነገር ለምንሰራው ስራ ጠያቂ አለ። ምን አደረግከው የሰጠሁህን የሚል ጠያቂ አለብን።
የሰው ልጅ በመንፈሳዊም ይሁን በማህበራዊ ሕይወቱ ለሌሎች መኖርን፣ ከሌሎች መማርንና ታማኝ ቸር አገልጋይ መሆንን መማር እንደሚገባውም ተመላክቷል።